የሀገር ልጆች እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በዛሬው ቪዲዮ የምዳስሰው ሀሳብ በአዲስ አበባ ከተማችን ላይ የምትመለከቱት እንግዲህ ብዙ ሚስጥር አለው። ኃይል እንዲያገኙበት ሰይጣን አምላኪዎች በዋሽንግተን ዲሲ ከተማ የተከሉት ጣዖት እንግዲህ በኢትዮጵያም ደግሞ በመሀል አዲስ አበባ እንዲተከል በትንሹም ቢሆን ያው እንዲተከል ተደርጓል። እሱ ብቻ አይደለም፣ እንግዲህ በሁለቱ ከተማዎች የእህትማማቾች ግንኙነት ተብሎ ማለት ነው እና ያው ብዙ ስራ ተሰርቷል። የሚገርማችሁ ልብ ካላችሁ እንግዲህ ምክትል ከንቲባ ታከለ ኡማ በሰዓቱ ቶቶን የተቃወሙበት ጊዜ ሁላችሁም ታስታውሳላችሁ ብዬ አስባለሁ። በዛ ሰዓት ነው ወዲያው ያንን ተቃውሞ ካደረገ በኋላ እንዳይመጡ ወዲያው ወደ አሜሪካ አቀና። ከዛ እዛ ሄዶ ያው ተነጋገሩ። ከዛ ደግሞ ተመልሰ ደግሞ ያው እንግዲህ ለእኛ የሚመስለን ሴት ነች፣ ግን ጾታውን የቀየረ ሰው ነው እና ወደ ከተማ ደግሞ ወደ ኢትዮጵያ መጣች ማለት ነው። እና ብዙ ቦታዎች ላሊበላ ሳይቀር ሁሉ ያው ጎብኝቷል። ያው ጎብኝታለች ማለት ይከብዳል ማለት ነው። እና ነገሩ ግን ስትመለከቱት በዚህ ጋር ግብረ ሰዶም ተቃወሙ ብሎ ያው ተናገረ። ግን እየተሰራ ያለው በዚሁ ጾታውን በቀየረ ሰው፣ ከወንድ ወደ ሴት ጾታውን በቀየረ ሰው ነው እንግዲህ ስሙ ራሱ የተሰየመው ማለት ነው መንገዱ። እና ያ ደግሞ ዝም ብለን እንደምንመለከተው ሐውልት አይደለም። ሰይጣን አምላኪዎች ያው እንግዲህ የራሱ ሚስጥር አለው፣ ብዙ ሚስጥር አለው እና ያለ ምክንያት የሚደረግ ነገር አይደለም ማለት ነው። ልክ የእኛ ተዋህዶ ሃይማኖታችን እያንዳንዷ ነገር የምትደረገው ነገር ምክንያት እንዳላት ሁሉ ሰይጣንም ሲያደርገው ምክንያት አለው ማለት ነው። ያለምንም ምክንያት ሐውልት አይሰራም እና እንደዛ ነገር ነው። ለማንኛውም ያው ልብ እንድትሉት ነው። ምክንያቱም አሁን ዓመት በዓሉን አስመልክቶ ያው ጠቅላይ ሚኒስትሩም እሱም የተለያዩ እርዳታዎችን ሲያደርጉ ተመልክተናል እና እነዚህ ነገሮች መልካም ናቸው። ያው ስልጣን የእግዚአብሔር ነው። መልካም ስራ መስራት መልካም ነው። ግን ለህዝቡ የሚያሳዩት ነገር እና ግን በትክክል ደግሞ ሀገር የሚያጠፋ ስራ እየሰሩ እንደሆነ መረዳት አለባችሁ ማለት ነው። በትክክል ስታዩት ሀገር የሚያጠፋ ስራ፣ በሚዲያ ግን ስናየው ይሄ መልካም ስራቸው በተለይ በመሪ ደረጃ አልተለመደም። ግን ይሄ እንደ አንድ እንደኔ እንግዲህ ያው ልባቸውን የሚያውቀው እግዚአብሔር ነው እና ግን የሚመስለው ምንድን ነው? እዚህ ጋር የሚሰሩትን ጥፋት እንዳናይ፣ እንዳንመረምር፣ እንዳናስተውል በዚህ ጋር መልካም ነገር እየሰሩ፣ እንደምታውቁት መሪ ይህን ያህል ታች ድረስ ወርዶ የተለያዩ ነገሮች ሲሰራ በሀገራችን አልተለመደምና ያ ነገር ስናይ በሌሎች ነገሮችም ላይ በእነሱ ላይ እምነት እንዲኖረን የማድረግ ነገር አለው እና በዛ ታክቲክ ሰው ላይ የተጫወቱበት ነው ብዬ አምናለሁ። እኔ በበኩሌ ግን ያው ልባቸውን የሚያውቅ መድኃኔዓለም ነው። ስልጣን የእግዚአብሔር ነው። ስለዚህ ያው በስርዓት ቢያስተዳድሩ መልካሙ ለራሳቸው ነው እና ስራ ያወጣህ የሚባል ነገር አለ። ስለዚህ በትክክል ካገለገሉ ያው ስራቸው ያወጣቸዋል እና ግን ይሄ ነገር ያው ልብ እንድትሉት ማለት ነው። ከዓመት በዓሉ ጋር ተያይዞ በተለይ በግ ሰጡ ምናምን ስለተባለ እና ያው ብዙ ሰው ይሸወዳል። ግን ይሄ ነገር ያው ያለ ምክንያት እንዳልሆነ ያው እንድትረዱት ነው። ይሄ መረጃ በእርግጥ ባለፈው ዓመት November አካባቢ ላይ ነው የሆነው እና ከብቶች ምናምን አሁን እኮ በግ ሰጡ ምናምን ሲባል ሳይሆን በጣም ገርሞኝ ነው። በዚህ በኩል የሚሰሩትን ስትመለከቱና በዚህ በኩል የሚሰራው ስራ ሌላ ድራማ፣ ሀገር ላይ የሚሰራው ድራማ ሌላ ነውና እንግዲህ ልብ እንድትሉት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።